ሰላም ጤና ይስጥልኝ የተከበራችሁ፣ እንደምን አምሽታችኋል። ዕለታዊ የሚዲያ ላይ ፕሮግራማችን የዕለተ ማክሰኞን አሁን ይዘን ቀርበናል። ዮሴፍ ከፈለኝ ነኝ። እንግዲህ እንደተለመደው ማክሰኞ ማክሰኞ የእንግዳ ፕሮግራማችን አለ። ዛሬም እንደ ሌላው ጊዜ አንድ ስፖርት እንግዳ ይዤላችሁ ቀርቤያለሁ። ዶክተር ወገኔ ዋልተ ንጉስ እንግዲህ በእግር ኳሱ በአሁኑ ሰዓት የኢትዮጵያ ፕሪሚየር ሊግ የውድድርና ስነስርዓት ኮሚቴ ሰብሳቢ ሆኖ እየሰራ ይገኛል። ዶክተር እንኳን ደህና መጣ ብያለሁ።
እንኳን ደህና ቆያችሁ።
ስለ ዶክተር ብዙ እንግዲህ በደንብ ለመግለጽ ያህል በኮተቤ ሜትሮፖሊታን ዩኒቨርሲቲ የስፖርት ሳይንስ መምህር፣ በስፖርት ሶስተኛ ዲግሪ ወይም specialization sport management፣ በኢትዮጵያ እግር ኳስ ፌዴሬሽን የቴክኒክ ባለሙያ ሆኖ አገልግሏል። ለሀረሪ ክልል እግር ኳስ ፌዴሬሽን ፕሬዚደንት፣ ለሀረማያ ዩኒቨርሲቲ እግር ኳስ ቡድን ብሔራዊ ሊግ በነበረበት ሰዓት ተጫዋችና አሰልጣኝ ሆኖ እንዲሁም ለ5 ዓመት የድሬዳዋ ከተማ በቴክኒክ ዳይሬክተርነት አገልግሏል። ዶክተር ወገኔ የኮተቤ ሜትሮፖሊታን ዩኒቨርሲቲ የወንዶች እግር ኳስ አሰልጣኝ ሆኖ ከዩኒቨርሲቲው ጋር በመላው አፍሪካ ዩኒቨርሲቲዎች መቀሌ በተካሄደው አሸናፊ በመሆን ለመጀመሪያ ጊዜ ኢትዮጵያን የወከለ ዩኒቨርሲቲ በመሆን በቻይና የዓለም የዩኒቨርሲቲዎች ሻምፒዮና ላይ ተሳታፊ ሆኗል። እንግዲህ ከሞላ ጎደል የዶክተር ወገኔ ዋልተ ንጉስ የ profile ኡ ይህንን ይመስላል። እንግዲህ በኢትዮጵያ ፕሪሚየር ሊግ የአንደኛ ዙር ጋር ተያይዞ እንግዲህ ከ2012 ጀምሮ የሊጉ የውድድር ስነስርዓት ኮሚቴ ሰብሳቢ ሆኖ እያገለገለ ይገኛል። ከእሱ ጋር ተያይዞ በርካታ ጉዳዮችን አብረን እናነሳለን። አብራችሁን ቆዩ። ተመልሰናል። የተከበራችሁ ዶክተር፣ ጥሪያችንን አክብረህ በድጋሚ አመሰግናለሁ።
እኔም በጣም አመሰግናለሁ አባይ ሚዲያዎችን ስለጋበዛችሁ።
Okay, thank you፣ እናመሰግናለን። እኛም ምናልባት ከውድድሩ ጋር ተያይዞ busy ስለምትሆን ይህን እረፍት አንገብግቤ ያመጣሁና ሚዲያችንን መርጠሃል። እናመሰግናለን ከልብ እንደገና። Okay፣ እስኪ አንደኛ ዙርን የፕሪሚየር ሊጉ በተመለከተ ግምገማ በቀደም ነበር። ምንድን ነው ግብአቱ? የአንደኛ ዙር ችግር ተወራ እንጂ ለሁለተኛ ዙር መፍትሄ አላየሁበትም። ምንድን ነው ያገኛችሁት ግብአት? አንደኛ ዙር ራሱ ውድድሩን እንዴት አየኸው አንተ?
እውነት ነው። ባለፈው በቅርብ ቀን ባሳለፍነው ሳምንት ውስጥ በኢንተርኮንቲኔንታል የአንደኛ ዙራችን ገምግመናል። እንግዲህ ከግምገማው ምን አግኝተናል የሚለው በአብዛኛው እንደ የቤት ስራ የወሰድናቸው አሉ። እንደ አወዳዳሪ አካል በተለይም ውድድርና ስነ ስርዓት ኮሚቴ ከባለቤቶቹ ከእግር ኳሱ ከክለቦች ኃላፊዎችም የተወሰነ ግብዓት አግኝተናል። ሞላ ጎደል የተወሰኑትን ክፍተቶች ነበሩ። በአብዛኛው ክፍተቶች የነበሩት ከአዘጋጅ ከተሞች ጋር የታዩ ክፍተቶች ናቸው። በተጨማሪም በዳኝነት ላይ የታየው ክፍተት ጎልቶ የታየበት ውይይት ነበረ። እነዛ ላይ ብዙ የመፍትሄ ሀሳቦች ቀርበዋል። ከዛ ተነስተን በሁለተኛ ዙር ሊሻሻሉ የሚገባዎች ነገሮችን የወሰድንባቸው አሉ። ከሞላ ጎደል የተወሰነ ግብዓት አግኝተናል።
እኔ ጠቅላላ ጉባኤ ወይም ደግሞ ግምገማ አለው የዳኞች ጠቅላላ ጉባኤ ይመስለኝ የነበረው ሙሉ በርካታ ክለቦች ደሞዝ ያልከፈሉ አሉ። እዛኛው ስብሰባ ላይ የቤታቸውን ችግር ደብቀው ነው ዳኛ ላይ ኳሱ የነበሩት። በምንም መንገድ በዚህ ደረጃ የተካሄደ ጠቅላላ ጉባኤ አይቼ አላውቅም። የዳኛ ጉባኤ የዳኛን አቅም ለማጠናከር የተደረገ ነው የሚመስለው የነበረው እና ወይ ግምገማ አልተለየም ወይ አስቸኳይ ጠቅላላ ጉባኤ የሚለው አልተለየም። ዝም ብዬ ሳስበው እና ከዳኛ ጋር ተያይዞ አልጨክናችሁባቸው? እውነት የኢትዮጵያ ኳስ ችግር እነሱ ብቻ ናቸው?
እውነት ነው። እኔም የታዘብኩት አንዱ ሁሉም የተሳታፊ ክለቦች የዳኝነት ክፍተት ላይ ብዙ ትኩረት አድርገው ሲያወሩ ነበር ወይም ሀሳብ ሲሰጡ ነበር። ምናልባትም ያ ምክንያት የሆነው ይሄ የቀጥታ ስርጭት ትንንሽ ስህተቶችንም እንደ ትልቅ ስህተቶች አጉልቶ የሚያሳይ ነው። ሆኖም ግን ክለቦች ያ ስህተቶች ከሚመጡ፣ የዳኝነት ስህተቶች ከሚመጡ ብሎም ወደ ራሳቸው የሚያዩበት መንገድ መኖር ነበረበት። በአብዛኛው ጣትን ወደ ሌላ ሰው መቀሰር ላይ ያተኩራል። ማንኛውም አይደለም እዛ ተሳታፊው፣ ከዛ ውጭ ያለ የእግር ኳስ ቤተሰቡ በዋናነት ሲያነሳ የምናስተውለው ዳኞቻችን ያለባቸውን ክፍተት አጉልቶ ማውጣት ነው። ነገር ግን የኢትዮጵያ ዳኞች እንዳስተዋላችሁት በዓለም ላይ የሚፈለጉበት፣ አፍሪካ ዋንጫ ላይ የተመሰገኑበት፣ ወጥተው በሚያጫውቱበት ሰዓት ጥሩ ግብረ መልስ ያላቸው ዳኞች ናቸው እና በአብዛኛው ጥቂት ዳኞች በሚያደርጉት ክፍተት ሁሉንም ዳኞቻችን በዛ ልክ መገምገሙ ትንሽ የጉባኤውን መንፈስ ቀይሮታል የሚል እምነት አለኝ። ነገር ግን የታዩብን ክፍተቶች ክፍተቶች አይደሉም ማለት ሳይሆን በዛ ልክ የሚጮሁበት ክፍተት ነው ብዬም አላስብም።
4-0 4-0 እየመሩ ያለ ቡድን ሁለት ጎል ቢከለከል አያነሳውም። ዳኞች ላይ የመተኮሱ ዋናው ምክንያቱ የማስበው የሚያሸንፍ ቡድን አልሰሩም ክለቦቻችን። አንተ አንድ ፔናልቲ ተከልክለህ ቡድን 3-0 ከመራ አታነሳው፣ ስለ ብቃት የምታወራው። እንዲሁም የኮሚቴው ሰብሳቢ አቶ ወሉ ሰገድ ሲያወሩ ነበር። ቡድኑ ሲያሸንፍ ዳኛው ጥሩ ስለመራው አይደለም፣ በራሱ ብቃት ነው። ሲሸነፍ ዳኛ ነው የበደለው። እንደዚህ ዳኞች ላይ ኳስ የመወርወር ነገር አለና በዛ ደረጃ መሆኑ እንጂ ስህተት አለ፣ ምናየው ችግሮች አሉ። ግን እንደ ሊግ ውድድር አመራር፣ እንደ ሰብሳቢ በቅጣት መፍትሄ ያለበት ብለህ ታምናለህ?
Okay፣ እንግዲህ ቅጣቶች አንዳንዴ የሚሰጡት አስተማሪ የሚሆኑ ቅጣቶች አሉ። ነገር ግን እውነት እነዛ ቅጣቶች አስተማሪ ናቸው ወይ ብሎ ማሰቡም አስፈላጊ ነው ብዬ ነው የማስበው። በቅጣት ታምናለህ ላልከኝ ቅጣት ሳይሆን ማስተማሪያ መንገድ በሚለው ነው እኔ የምተረጉመው። አንድ የተሳሳተን ዳኛ ወይም ውጤት ቀያሪ፣ በዳኝነት ቋንቋ ስናወራ ውጤት ቀያሪ የሆነ የውሳኔ ስህተት ያለበትን ዳኛ ከተሳሳተበት የሕግ አተረጓጎም አንጻር ሊሰጠው የሚገባ ምክረ ሀሳብ ይኖራል። ያ ምክረ ሀሳብ ምናልባት ቁጭ ብሎ ራሱን የሚያይበት፣ ምክንያቱም ከዛ ውድድር ለተወሰነ ጊዜ የሚቆይበት ሁኔታ የሚደረገው ይሄ ቅጣት ነው በራሱን የቻለ። ነገር ግን አሁን የተወሰደው ቅጣት አስተማሪ ነው አይደለም፣ እንግዲህ ያው የተቀጣው አካል የሚያይበት angle ይወስናል ብዬ ነው የማስበው። እና እኔ ያው በቅጣት ብዙ ጊዜ ውድድራችንን ካሰብክ ካየኸው ጥፋቶች በጣም በብዛት ጥፋቶች አሉ። በክለቦች በራሳቸው የሚጠፉ ጥፋቶች አሉ። በክለብ አመራሮች፣ በተጫዋቾች። በአብዛኛውን የምናሳልፈው ግን ቅጣት ወደ ቅጣት ከመሄዳችን በፊት የምንሄዳቸው procedure ኦች አሉ። ጠርተን ከማናገር ጀምሮ፣ የቃል ማስጠንቀቂያ ከመስጠት ጀምሮ፣ መጨረሻ ያንን ካለፍን በኋላ ነው penalty ውንም የምናጸድቀው። ለምሳሌ ገንዘብ ቅጣትም ሊሆን ይችላል፣ ከስቴዲየም መታገድንም ሊሆን ይችላል። ለምሳሌ ባሳለፍን ያየነው የደጋፊዎች መረበሽ መጀመሪያ የሄድንበት step አለ። ከዛ ቀጥለን ሲደጋገም በባዶ ስቴዲየም ያለ ደጋፊ እንዲጫወቱ አስችለናልና እነዚህ ቅጣቶች፣ እነዚህ measure ኦች በትክክልም እነዛን የተቀጡትን አካሎች አስተምሯል ብለን እናስባለን እና አስተማሪነቱን በዚህ አይነት ስናስበው ቅጣት አስተማሪ የሚሆንበት ሁኔታ አለ።
ብዙ ጊዜ ዳኞችን ያው ሁሉንም ትራፊክ ላይ ላይመለከት ይችላል። አንዳንድ ትራፊክ ከቅጣቱ በፊት ተቆጥቶ፣ አንዳንዱ ደግሞ ይጠብቃል። ካጠፋ በኋላ ነው የሚቀጣ። የእኛን ሀገር የእግር ኳስ እንደዚህ ኮሚቴዎችን ልክ እንደ ትራፊኩ እያየኋቸው ነው። ለምሳሌ ኮሚሽነር ሲጽፍ የድጋሚ ቪዲዮ አይቶ ነው፣ ተረጋግቶ ነው አይቶ ሪፖርት የሚጽፈው። ዳኛው ግን እድል የለው። ዳኛው በሌለበት እድል የሚቀጣው አካል ግን እድል አለው አይቶ ዳኛው ላይ እርምጃ ማስወሰድ። እና ይህን ከማስተካከል አንጻር በተለይ ለሁለተኛ ዙር ላለመውደቅ፣ ለዋንጫ ሁለተኛ ሆኖ በኮንፌዴሬሽን ካፕ ለመካፈል ወሳኙ አሁኑ ብዬ ስለማምን እና ምንድን ነው እዛ ጋር በተለይ የዚህ የዲኤስቲቪውን ደግሞ የማየት ፔናልቲ አካባቢ ሪጎሪ ኦፍሳይድ ነው ወይ አይደለም የሚለውን ከማለት አንጻር ምንድን ነው አልተሞከራችሁም?
እንግዲህ አሁን ቅድም በውይይቱ ላይ አንዱ የተስተዋለው ጥያቄም እንዴት አድርገን መፍትሄ እናምጣ የሚለው ነው። እኛም እንደ ውድድርና ስነ ስርዓት ኮሚቴ ያሰብነው እና በብሔራዊ ዳኞች ኮሚቴ በኩል ሊተገበራል ብለን የምናስበው ምናልባትም ከእነሱ ጋር ተቀራርበን መስራቱ በጣም ወሳኝ ነው። እስካሁንም ተቀራርበን እየሰራን ነው፣ በምደባ ላይ አልፎ አልፎ ከሚታዩ ክፍተቶች በስተቀር። ነገር ግን አሁንም ዳኛውን ከማገዝ አንጻር ምናልባት አሁን የተስተዋለ ያለው ለዳኛው ምንም ነገር ሳናደርግለት ዳኛውን እየቀጣን ያለንበት ሁኔታ ነው የሚስተዋለው። ለምሳሌ refreshment ኮርሶች ሲሰጡ እስካሁን አላየሁ። አሁን ብሔራዊ ፌዴሬሽኑ ካዘጋጀው ውጪ ከ2013 ጀምሮ ዳኞቻችን ቀጥታ ወደ ውድድር ነው የገቡት። ያን ሳናደርግ ወደ ቅጣት መሄዳችን ራሳችን የምንጠይቅበት ሁኔታ አለና ዳኛው ምን ሰጥተነው ነው ዳኛውን ይሄን አልሰራም የምንለው የሚለው ራሱን የቻለ ጥያቄ ነውና እኛም እንደ ውድድርና ስነ ስርዓት ኮሚቴ በጽህፈት ቤቱ አማካይነት ከብሔራዊ ዳኞች ኮሚቴ ጋር የምንነጋገርባቸው ነገሮች አሉ። ቅድም አንተ ያነሳው የጨዋታዎችን በምልሰት የማየትና ውሳኔዎችን የመስጠት አንዳንድ senior ዳኞችም ያን ነገር እንደ recommendation ሰጥተውና በምን ያህል ተግባራዊ ይሆናል፣ ለዛ የሚያመች ሁኔታዎች አሉ ወይ፣ ሜዳዎቹን ስናያቸው ለዛ ዳኛው ተመልሶ ወጥቶ መጥቶ ያንን በምልሰት ጨዋታ አይቶ ውሳኔውን የሚሽርበት ሁኔታ ሊመቻች ይችላል ወይ፣ ምናልባት ሌላ ተጨማሪ ውይይቶችን ይጠይቃል የሚል እምነት አለኝና እስከ ምን ያህል ድረስ ነው ያንን የምንፈቅድለት፣ የጨዋታችንንም ለዛ እንዳያጠፋው በጣም ጥንቃቄ በተሞላበት እነዛን ለመተግበር ወደፊት ምናልባት ከብሔራዊ ዳኞች ኮሚቴ ጋር በቅርበት እና ራሳቸው ከዳኞች ጋር በቅርበት መስራት ይጠይቃል እንጂ ያ ቢሆን VAR ን ለማምጣት ምናልባት በጣም ውድ ስለሆነ ነው እንጂ አንድ ተጨማሪ OB van የሚመጣበት ሁኔታ ቢኖር ያ ነገር እና ዳኞቻችንን ደግሞ መሰልጠን አለባቸው። ለምሳሌ በ VAR የሰለጠን ዳኛ ሀገራችን ውስጥ ያለው በአምላክ ብቻ ነው። እነዛን ዳኞችን ማብቃት ያስፈልጋል። ያንን VAR ወደ ሀገራችን ብናመጣ ማን ነው የሚተገብርልን ብለን ስናስብ
በአጭር ጊዜ ውስጥ ዶክተር፣ በአጭር ጊዜ ለምሳሌ DStv ነው አሁን አንዳንድ ኳስ እኛ እናያለን፣ ሳናየው ኦፍሳይድ ነው ብለን ስናየው አይደለም፣ በ replay ስለምናየው ማለት ነው።
አይደለም፣
እሱን የማየት እድል ቢኖርስ ውሳኔ በጊዜያዊነት በ DStv፣ በዋናነት የ VAR ከፍተኛ ወጪ ነው ያለው፣ ያግባባናል። ግን እሱን ብንሞክርስ?
አዎ፣ እኔም ያልኩት እሱ ነው። በዳግም በምልሰት ጨዋታ ያልኩትም replay ው ላይ ለማለት ፈልጌ ነው። እዛው የ DStv floor manager ኦች የሚጠቀሙት አንድ screen አለ። ያንን screen የምንጠቀምበት መንገድ በምን መልኩ ነው የሚለውን ከ DStv ጋርም ንግግር ይፈልጋል፣ ከብሔራዊ ዳኞች ጋር ንግግር ይፈልጋል፣ ከዳኞች ከራሳቸው ጋር። ምክንያቱም አንዳንዴ የዳኝነትን ውሳኔ mandate ን መጋፋት እንዳይሆን ዳኛውስ ፍላጎት አለው የሚለውን መጠናት ስላለበት እነዚህ ተጨማሪ ውይይቶች ይፈልጋሉ እንጂ ቢተገበር የተሻለ አፈጻጸም ይኖራል። እንዳልከውም ሁለተኛው ዙር ምናልባት አንደኛው ዙር ተደረገ ተደረገ ብለን የምናልፈው ነገር ነው። ሁለተኛው ዙር በዛ ልክ አይደለም። ምክንያቱም ወሳኝ የሆኑ እያንዳንዳቸው ጨዋታዎች የዋንጫን ያክል ትኩረት የምንሰጣቸው ጨዋታዎች ናቸው። ስለዚህ ዳኝነቱን በዛ ልክ ይሆናል የሚል እምነት አለኝና
ያውም ያሰፈሰፉ ችግራቸውን ዳኛ ላይ ማላከክ የፈለጉ ክለቦች ባሉበት ነው። እንግዲህ ዳኞቹ እኔ replay ውን መልሶ አይተው ውጤት ውሳኔያቸውን ለማስተካከል አይፈልጉም የሚል ካለ እንግዲህ ለመሳሳት ዝግጁ የሆነ ነው። እሱ እንግዲህ በቀጣይ የምናየው ነው የሚሆነው። ምናልባት የውድድርና ስነ ስርዓት ዳኛን ከመቅጣት አንጻር፣ ዳኛ ሲመደብ አይ እነኛ አንቀበልም ከማለት አንጻር ስልጣናችሁ የት ድረስ ነው?
እንግዲህ አሁንም ምን አለ፣ የብሔራዊ ፌዴሬሽኑም ወይም የፊፋ ወይም የካፍ የ structural ቅደም ተዋረድ አለ። በዛ መሰረት የብሔራዊ ዳኞች ኮሚቴ ተጠሪነቱ ለኢትዮጵያ እግር ኳስ ፌዴሬሽን ነው፣ ለ national ፌዴሬሽን ነው። ዳኞችን የሚመድበውም የሚቀጣውም የሚሸልመውም የብሔራዊ ዳኞች ኮሚቴ ነውና የእኛ involvement ምንድን ነው? ብቃት ያላቸው ዳኞች እንዲመደቡ recommend ከማድረግ፣ ከአፈጻጸም አንጻር፣ ከሚሰጣቸው ግምገማ አንጻር፣ ከዳኞች ገምጋሚዎች እንዲሁም ከጨዋታ ታዛቢዎች የሚመጣው ሪፖርቶችን መሰረት በማድረግ፣ በአጋጣሚ ኮቪድ በፈጠረው ደግሞ አንድ tournament ስለሆነ በዛ ቦታ ላይ የውድድርና ስነስርዓት ኮሚቴዎች ባሉበት ስለሚከናወን ማን ዳኛ የትኛው ዳኛ ጥሩ አፈጻጸም አለው በምን ረገድ የሚለውን ማየት ስለምንችል በቅርብ በሚመድቡበት ሰዓት recommend የማድረግ mandate ኡ አልፎ አልፎ የምንጠቀምበት ነው። ያንንም recommend እናደርጋለን። የመቀበል ያለመቀበሉ የብሔራዊ ዳኞች ኮሚቴ ነው። እኛ recommend ስናደርግ ያው ከ evidence ጋር ነው፣ ካለው ብቃት ጋር ተያይዞ ነው። ያንን እናደርጋለን። እስካሁንም ድረስ ብሔራዊ ዳኞች ኮሚቴ እኛ recommendation የሚቀበሉበት ሁኔታ አለ። እንዳውም በቅርቡ በፕሪሚየር ሊግ share company ው እና የኢትዮጵያ እግር ኳስ ፌዴሬሽን ባደረጉት ውይይት እንደዚህ አይነት ነገሮች ክፍተቶችን ለማጥበብ የተመረጡ ዳኞችን ለፕሪሚየር ሊግ የፕሪሚየር ሊግ ዳኞች በሚል ወደ መምረጥ ደረጃ ተደርሶ ከ110 ዳኞች ወደ 60 ዳኞች ተመርጠው ነበር የመጀመሪያ ዙር ከመጠናቀቁ በፊት። አሁን በሁለተኛ ዙር ምን ያህል ዳኞች ከነበረው አፈጻጸም ምን ያህሎቹን እንጠቀማለን የሚለው አሁንም ተጨማሪ ውይይት ይኖራል እና ብሔራዊ ዳኞች ኮሚቴ የሚወስነው፣ እኛም ስልጣናችን እስከዛ ድረስ recommend ከማድረግ ውጪ ይህን መድብ ይህን አትመድብ የምንልበት mandate ባይኖረን።
ነበር መረጃ ሁለት ዳኞች የሚመደቡ ሲሉ አይቻልም ብላችሁ ከልክላችኋል።
አዎ፣ ከ recommendation አንጻር ከነበራቸው አፈጻጸም recommend አድርገን communicate አድርገን፣ ያው አይቻልም ስላልን ሳይሆን ያም መዳቢው አካል ያኛን recommendation ተቀብሎ አዎ አላየሁትም በዚህ angle በዚህ angle ስላላየ ነው ከአፈጻጸም አንጻር ብቻ ነው ያየነው ብለው ከማለት አንጻር ነው እንጂ እኛ ስላስገደድናቸው አይደለም የሚቀየሩት።
የነበረ መረጃ ምንድን ነው? ከውድድር ክፍል አንጻር ዳኞቹ በወቅቱ የሰሩት mistake ነበር፣ ስህተቶች ነበሩ። ዳኛ ኮሚቴ አልቀጣም፣ በሪፖርትም ኮሚሽነሩም አልተቀጣም፣ ምንም ታልፏል። በዛ ሂደት ላይ እንደገና ለቀጣይ ጨዋታ ሲመጡ እናንተ አይ ያላችኋቸው እና እሺ የእናንተን recommendation ባይቀበሉስ ይገቡ ነበር ዳኞቹ?
እሱ አሁንም ይሄ ምክንያቱም mandate መጋፋት የተጠያቂነት ማን ነው የስልጣንን መጋፋት እንዳይሆን እኛ ውድድሩን safely ፍትሃዊ የሆነ ዳኝነት እንዲኖር ውድድራችን በተሻለ መጠን የእኛ ውድድር ፍትሃዊ የሆነ ማለት ዳኛውም የሚያገኘው የራሱ የሆነ recognition አለው።
ውድድሩ ማዳን እናንተ
ጥሩ አጫውቶ ሲወጣ የሚጨበጨቡም ለዳኛውም ጭምር ነው። ምናልባትም እንዳውም ለእኛ ላይሆን ይችላል ያ ሙገሳ የሚመጣው፣ ቀጥታ የሚመጣው መጀመሪያ ሜዳ ላይ የነበረው ነው። እኛ recommend ስናደርግ በዋናነት ውድድሩን ፍትሃዊ ከማድረግና የተሻለ ሜዳ ላይ እንቅስቃሴ እንዲኖር ነው። እንዳልከው ክፍተት የነበረባቸው ዳኞች ላይ እኛም ነው የማለቱ ነገር አለ። No ስንል ግን ቅደም ተከተሉን ተከትለን በሚገባው መሰረት ማስረጃና መረጃን መሰረት በማድረግ ነውና ያንን ማስረጃና መረጃ በኖረበት ሰዓት የውድድርና የብሔራዊ ዳኞች ኮሚቴም የሚቀበልበት ሁኔታ ላይ ነበርና በዛ ልክ ነው።
በአምላክ የአፍሪካ ዋንጫ ላይ VAR አየና ተረፈ አይደል? VAR ባይኖሩ የውሳኔ ስህተቶቹን ማረም አይችልም። ይኸው በአምላክ በኢትዮጵያ ፕሪሚየር ሊግ ላይ ይሄ ቢገጥመው ምን ሊፈጠር እንደሚችል አስባችሁታል?
አዎ እንግዲህ
ከሚቀጡት ማን ነው? ከሚታገዱት ማን 6 ወር?
አዎ እንግዲህ ይሄ የሚቀጣው አካል የሚያይበት angle ይወስናል ብዬ አስባለሁ። እና የበአምላክን ብቃት ምናልባት የበአምላክን ብቃት ካፍ ላይ ያሉም ሆነ በዓለም ዋንጫ recommend ሲደረግ ብቃቱን በእርግጠኝነት ለምን በአምላክ ብቻ ብለው ሲጠይቁ እንደነበር አስታውሳለሁ። አፍሪካ ዋንጫ ላይ እኔም በአጋጣሚ ነበርኩኝና ሌሎች ዳኞች እንዴት አፍሪካ ዋንጫ ላይ አልታዩ፣ በአምላክን የመሰለ ዳኛ እንደዚህ እያላችሁ በሚል ጥያቄ ነበር። ምንድነው አንዳንዴ ምን በሀገሩ የሚባል ነገር አለና ዳኞቻችን እዚህ ያላቸውን ብቃት የእግር ኳስ ቤተሰቡ ሊያውቅላቸው ይገባል እና ሊያደንቃቸው ይገባል። ጥቂት ዳኞች በሚያጠፉት ስህተቶች ብዙሃኑን ዳኞቻችንን የማይሆን ስም እየሰጠናቸው ነውና በጣም በጣም ጥሩ ዳኞች አሉ። International ብቻ ሳይሆኑ በ elite ደረጃ ያሉ ዳኞች በትክክልም ለአፍሪካ ዋንጫና ለዓለም ዋንጫ የሚመጥኑ ዳኞች እንዳኝችበታለሁ እኔ በዚህ በ2 ዓመት በ3 ዓመት ቆይታ ማለት ነውና ዳኞቻችን የብቃት ችግር አይደለም ያለባቸው፣ የእግር ኳስ ቤተሰቡ የአመለካከት ክፍተት አለ። በዳኝነት ላይ ያለን ቀድመን ወስነን የምንመጣው እይታችን ላይ ትንሽ መስተካከል ያለበት ብዬ አስባለሁ። ዳኞች ጥፋት አያጠፉም አይደለም፣ ግን ሁሉም ዳኞች ናቸው የሚለው ላይ ደግሞ ትንሽ ጥንቃቄ ማድረግ፣ ጥቂት ዳኞች ያው እንግዲህ የዳኝነት አመጣጥ ስርዓቱ ላይ ግድፈት ኖሮበት በአጋጣሚ በንክኪ የመጡ ዳኞች ወደ ሜዳ ላይ ሲወጡ የሚጋለጡበት ሁኔታ አለ። ወደፊት ያ የዳኝነት development ኡ ራሱ በምን መልኩ ነው የሚለውን ብሔራዊ ፌዴሬሽኑ ይሰራበታል ብዬ አስባለሁ።
ወደ ኮሚሽነሮች እንሂድ። ዳኞችን አበዛ ነውና እንመለስበታለን አይቀርም በኋላ። አንደኛው የውድድሩ አስኳል እነሱ ስለሆኑ ኮሚሽነሮች እናንተ ናችሁ የምትመድቡት፣ ዝርዝሩ ይላክላችኋል፣ እናንተ ናችሁ ስትመድቡ የምደባ መለኪያችሁ ምንድን ነው? አንዳንድ ኮሚሽነሮች ይታለፋሉ። ፌዴራል አርቢተር ቢኒያም ወርቅአገኘሁ የመራው አንድ ጨዋታ እናስታውሳለን። ፋሲል ከባህር ዳር ሁለት ቢጫ አሳይቶ ማን ማለት ምንችለው አላሳየውም ብሎ መካድ ይችላል ቢኒያም፣ ኮሚሽነሩም አላሳየም ሊል ይችላል። የውድድር ክፍል ግን አዎ እውነት ነው እንዳለ የገባኝ ወይ ዳኛው አልተቀጣም ወይ ኮሚሽነሩ አልተቀጣም፣ ኮሚሽነሩም አልጻፈም። ኮሚሽነር ባለመጻፉ ምክንያት ይቀጣና ዳኛው ሊተርፍ ይችላል። ወይ ኮሚሽነሩ በደንብ ከጻፈ አይቀጣም፣ ዳኛው ይቀጣል። ሁለቱም ዝም ከተባሉ ጥያቄ ይነሳል እና ያ ክስተት ላይ ዝምታው የመጣበት ምክንያት አለና ኮሚሽነሮች እንዴት ነው የምታዩዋቸው? እሱን ጨምረህ።
እንግዲህ ያው ኮሚሽነሮችን ከየት ይጀምራሉ? ምናልባት የኮሚሽነሮችን አመዳደብ ከመናገሬ በፊት ውድድር ዓመቱ ከመጀመሩ በፊት የኢትዮጵያ እግር ኳስ ፌዴሬሽን የዓመቱ ኮሚሽነሮችን ስልጠና ይሰጣል። ስልጠና ከሰጠ በኋላ ብቃት ያላቸውን በፈተና ይለያል። ከተለዩት ኮሚሽነሮች ለፕሪሚየር ሊግ ይመጥናሉ ያላቸውን list out አድርጎ ለሊግ company ው ይልካል። ከተላኩት እንግዲህ እነዛ የተላኩት ይመጥናሉና ብቃት አላቸው ተብሎ የሚመጡ ኮሚሽነሮችን በየጨዋታው እንደየጨዋታው ከመጡት ውስጥ senior ኦች ይኖራሉ፣ ጀማሪ ኮሚሽነሮች ይኖራሉ። በዛ ልክ እንደ ውድድሩ ክብደትና ቅለት የውድድርና ስነ ስርዓት ኮሚቴ ኮሚሽነሮችን ይመድባል። ኮሚሽነሮች ሲመደብ ኮሚሽነሮች እንደተመደቡት ሁሉ በሚያጠፉት ክፍተት ወይም በሚኖራቸው የአፈጻጸም ክፍተት መሰረት ቅጣቶችን ይጣልባቸዋል። በዋናነት ኮሚሽነሮች ሊቀጡበትና ሊመሰገኑበት የሚችለው በሚያቀርቡት ሪፖርት ነው። ምክንያቱም ኮሚሽነር ማለት የውድድርና ስነ ስርዓት ዓይንና ጆሮ ማለት ነው። እሱ የሚያቀርበው ሪፖርት ፍጹም ገላጭ ካልሆነ፣ ገላጭነት ከሌለው ተጠርቶ የሚጠይቅበት ሁኔታ እና ማብራሪያ የሚሰጥበት ሁኔታ አለ። ያም ከተደረገ በኋላ penalized የሚደረግበት ሁኔታም አለ። እስካሁንም ስናደርገው የነበረና በዚህም ተጋላጭ የሆኑ ኮሚሽነሮች ነበሩና በዛ ልክ ነው ያነሳውን incident ስንመለከተው ኮሚሽነሩም ሆነ ዳኛው የጻፉት ሪፖርት የታየው ቢጫ አንድ አይነት ቢጫ እንደሆነና የኮሚሽነሩ ሪፖርት ዳኛው እኔ በእንቅስቃሴ ምክንያት እንጂ ሁለት ያላወጣውም የሚል ሪፖርት ነው ያቀረበው። ኮሚሽነሩ በእኔ እይታ እንደዚህ ነው ብሎ ጽፏል። በእኔ እይታ ሁለት ቢጫ ነው ያሳየው ብሎ ጽፏል። ነገር ግን የኮሚሽነሩ ክፍተት አልነበረበትም ሪፖርቱ ማለት ነው። ዳኛው በትክክልም ሁለት ቢጫ ነው ያሳየው፣ ለምን አንድ ብለህ ቢጫ ጻፍክ ብሎ ዳኛው መቅጣትና ማሞገስ ያለበት ብሔራዊ ዳኞች በኮሚሽነሩማ በግልጽ ነው ሪፖርቱ የቀረበው።
ብሔራዊ ዳኞች ኮሚቴ ሪፖርቱ ቀርቧል በኮሚሽነሩ። ብሔራዊ ዳኞች ኮሚቴ ሰዎች ጋር አውርተን በዚህ ደረጃ አልነገሩንም። ለዛ ነው ኳሱ ወደ ውድድር ክፍል ነው የተመራው። ስለዚህ ያ ክስተት ላይ ኮሚሽነሩ ጽፏል። እንደዚህ አይነት ነገሮች league company ው የሚያሳጡ ጉዳዮች ሲከሰቱ ለምን እናንተ ይፋ አታደርጉም? ለምን እስካሁን ድረስ ብሔራዊ ዳኞች ኮሚቴ ያልተጠየቀበት በዚህ ጉዳይ ላይ ጉዳዩ ወደ እናንተ መጥቶ ነው። ቀጪው አካል ኮሚሽነሮች የሚቀጣው ሊግ ውድድር ክፍል ስለሆነ እኛ አይደለም በሚል ነው የሸፈኑት። የዚህ አይነት ክስተት ሲኖር እኛ ያልቀጣ ነው የመግለጽ ነገር ለምን አይኖርም? ምክንያቱም አሁን እንዳየሁት ዳኞች ኮሚቴ ተሸፍኗል በእናንተ።
እውነት ነው። ሁለታችንም ላይ ምንድን ነው ቅብብሎሽ አሉ። አንዳንዴ የዳኞች ክፍተት ሲኖር የኮሚሽነሮች ሪፖርት አልተደረገም ይባላል። ኮሚሽነሮች ክፍተት ሲኖር ዳኛው የሚጽፈው ሪፖርት ኮሚሽነሩ የሚያድን ሆኖ ታገኘዋለህ። እንደዚህ አይነት መናበቦች አሉ። ምንድን ነው የሚደረገው? ያው በተለምዶ የምናውቀው ኮሚሽነሮች ሪፖርት ሲጽፉ ከዳኛው ጋር ተናበው ነው የሚጽፉት። በተለይም ይሄ ቀይና ቢጫን በተመለከተ መጨረሻ ላይ ነው ከአንዳንዶቹ ሌሎችንም ኮሚሽነር ምናልባት ብዙ ነው፣ ዘርፈ ብዙ ስራ ነው የሚሰራው። ምናልባት የዳኛው assessor ቢኖር፣ አሁን በዚህ ላይ ዳኛውን ብቻ የሚገመግም ቢኖር በትክክልም ያንን ሪፖርት genuine ሊታየው ትችላለህ። ኮሚሽነሩ ግን በዛን ሰዓት ተመልካቹን ይገመግማል፣ coaching staff ኡን ይገመግማል፣ የስቴዲየም setup ኡን፣ security ውን፣ everything ኡን ነው ኮሚሽነር ሆኖ ሲመደብ በአሁኑ ባለን ተጨባጭ ሁኔታ። ያ በሆነበት የመጨረሻ ቀይና ቢጫን የማይጽፉበት ሁኔታ አለ። መጨረሻ ላይ ነው የሚጽፉት ብዙዎቹ ዳኞችን አስተውለን ከሆነ ኮሚሽነሮች ከዳኛ ጋር ተናበው መጨረሻ ላይ ቀይ ቢጫ ብለው ይናበባሉ። ማነው ቢጫ ያገኘው፣ ማነው ቀይ ያገኘው በዚህ ጨዋታ ብለው ይናበቡና ያ ሪፖርት ሲመጣ ተመሳሳይነት ሪፖርት ይኖረዋል፣ የዳኛውና የኮሚሽነሩ ሪፖርት ማለት ነው። ነገር ግን ያ ሪፖርት አለመደረጉን ብሔራዊ ዳኞች ማን ነው ውድድርና ስነ ስርዓት ኮሚቴ ሲያረጋግጥ ኮሚሽነሩን የመጠየቅ mandate አለው። እዚህ ጋር የተከሰተው ነገር እኮ እኛ ባየን እይታ ማለት ነው ይህ tournament ስለሆነ ነው። By the way, what if ተዘዋዝሮ ቢሆን ኖሮስ
በርካታ ክፍተት ይታይ ነበር።
ምንም ነገር የለም፣ ምንም ላታደርግ። አሁን ግን እኛ በዛው አካባቢ ስላለ፣ አወዳዳሪ ኮሚቴ እዛ ስላለ የሚጠይቅበት mandate አለ። ነገር ግን ይህን experience እኛም ታሳቢ የምናደርገው በተዘዋዝሮ ጨዋታዎች ወደፊት ሀገራችን የተሻለ እግር ኳስ ማዘውተሪያ ስፍራ ሲኖራት ይኖራል ብለን ስናስብ ኮሚሽነሩ ከዚህ በኋላ የሚሰጠው ሪፖርት ይሄን መሆን አለበት ብለን ነው የምናስበው። በዛም ልክ ነው ከቅድመ ጨዋታ ላይ የምናደርጋቸው ስብሰባዎች አሉ። ከኮሚሽነሮችም ጋር ከዳኞች ጋር ይኖረናል። በትንሹ አንዳንድ ሰዓት ይፈጀ ሁሉም ከተማ ላይ ስንሄድ ቅድመ ጨዋታ ስብሰባዎች እናደርጋለን። እዛ ላይ የምናገረው ምንድን ነው? የምናደርገው ሪፖርት ፍጹም professional መሆን አለበት። ማንንም ለማዳን ማንንም ለማመስገን አይደለም። ሙያው የሚፈልገውን ብቻ ሪፖርት እንድታደርጉ የሚል አጽንኦት ሰጥተን እናደርጋለን። ከዛ አንጻር የሚመጡ ክፍተቶች አሉ።
ስለዚህ እንደ ዶክተር ወገኔ ዋልተንጉስ የሊግ የውድድር ክፍል አቋም ማንኛውም ኮሚሽነር ተገቢ ያልሆነ ሪፖርት ሳያቀርብ ቀርቶ የታለፈ የለም፣ ይቀጣል። በዚህ ክፍተት እናንተ ጋርም አልነበረም።
አሁን እንግዲህ ክፍተት ይኖራል አይኖርም፣ ምናልባት እስካሁን ያደረግናቸው አፈጻጸሞች ማየት በቂ ነው ብዬ ነው የማስበው።
እንቀጥላለን። የተከበራችሁ ተመልካቾቻችን አባይ ሚዲያ ላይ ትገኛላችሁ። የሜዳሊያ ዕለታዊ ፕሮግራማችን ዕለተ ማክሰኞ አብራችሁ ቆዩ። ተመልሰናል። የተከበራችሁ ከዶክተር ወገኔ ዋልተንጉስ የኢትዮጵያ ፕሪሚየር ሊግ የውድድርና ስነ ስርዓት ኮሚቴ ሰብሳቢ ጋር እያወራን እንገኛለን። እስቲ ስለ ሜዳ እናውራ። የሁላችንም አይን አንድ ነው።
አንድ።
የአንዳንድ ኮሚቴ የሜዳ ምርጫ ላይ የአይን ችግር የኛ አይኑ ችግር ወይስ የእነሱ ችግር ነው ብለን እንድንጠይቅ የሚያደርገን፣ control ሊያደርግ ሲል ነጥሮ ግንባሩ መጥቶ የሚልበት ሜዳ ብዙ ጊዜ በሊግ company ው ተመርጦ እናያለን እና ኮታ ማዳረስ ይመስላል እና በትክክለኛ ባለሙያ ሜዳውን አይቶ፣ ምክንያቱም ለውድድር ወሳኝ ሜዳ ነው፣ ለጨዋታ ብዙ ክለቦች ጥያቄ እያነሱ ነው፣ ሜዳ እያሉ ነው ያሉት። እና ዶክተር ወገኔ የዚህ ኮሚቴ ደግሞ ሰብሳቢ ነው። ውድድር ሲባል ሜዳውን ይመለከታል። ኃላፊነቱን ገፍተኸው አንተ ስላልተመቸህ ሄደህ አላየህም ወይስ የዚህ አይን እይታ ውስጥ አንተም አለህበት?
እንግዲህ ያው ስለ ሜዳ ስናወራ እንደ ሀገር ነው ማውራት አለብን ብዬ የማስበው ነው። በአጋጣሚ ይሄ የቀጥታ ስርጭት መምጣቱ ሁሉም ከተሞች ሜዳዎቻቸውን እንዲፈትሹ አድርጓቸዋል። ሁሉም ከተሞች ብቻ አይደለም፣ ሁሉም ክለቦች ማለት ነው። እንግዲህ ተዘዋዝሮ የሚያስብ ክለብ ሜዳውን በምን ልክ ነበር ሲያስቡ የነበረው ከቀጥታ ስርጭት በፊት የነበረው እንግዲህ ሁላችንም የምናውቀው ነው። ምናልባትም አጥር የሌለው ሜዳ ላይ ውድድሮች ፕሪሚየር ሊጎች ሲደረጉ እንደነበረ እናውቃለን።
ይሄ ቀጥታ ስርጭት ከመጣ በኋላ ግን ሜዳዎቻችን እና እንደ ሀገር ያለን ሜዳ ይፋ ሆኗል። እንግዲህ ሁሉም ሰው እንዲያውቀውና ሁሉም ሰው እንዲያወራበት ሆኗል። ወደኛ ውድድር ስንመጣ ፕሪሚየር ሊጋችን ለማከናወን በውድድር ደንባችን ላይ ያስቀመጥነው ስታንዳርዶች አሉ ወይም ደረጃዎች። አንድ ከተማ ውድድር ለማከናወን የሚያስፈልጉ ዝግጅቶች ወይም ቅድመ ዝግጅቶች አንዱ ዋናነት ሜዳው ነው፣ የውድድር ሜዳው። እና ከአምናው ጀምሮ የምናደርገው ቀደም ብለን communicate አድርገን ያንን መስፈርት ለአዘጋጅ ከተሞች ነው የምንልከው። በመጀመሪያ ፍላጎታቸውን እንጠይቃለን። ፍላጎታቸው የሚወሰነው በተቀመጠው መስፈርት መሰረት ነው። ያን መስፈርት አሟልተናል የሚሉ ከተሞች ወደ ሊግ ጽሕፈት ቤቱ ይልካሉ። በዛ መሰረት የተዋቀረው ኮሚቴ ያንን ሜዳዎች ሄዶ ይመለከታል። ስለዚህ በዛ ኮሚቴ ውስጥ ያንን ሜዳ ሲመለከት የሚያይበት መስፈርቶች አሉ። በዋናነት ያ መስፈርት በትክክልም ኳስ ማጫወት የሚችል፣ አባጣ ጎርባጣ የሌለው ምናምን የሚለው criteria ዎች አሉና አሁን በተጨባጭ ያን criteria achieve አድርጓል ብለን ስናስብ በጣም መጥፎ መጥፎ የሚባል ነገር አለና ለምሳሌ ወደ ዘንድሮ ውድድር ስንመጣ ጥቅምት 7 እንደሚደረግ ባለፈው ዓመት የመጨረሻ ሳምንት ውድድር ከተከናወነ በሳምንት ውስጥ ነው ለሁሉም ክለቦች የተበተነው። ጥቅምት 7 እንጀምራለን ብለን እንደ ውድድርና ስነ ስርዓት time table ኣችን አሳወቅን። ከፊፋም ከካፍም calendar ተነስተን ማለት ነው። ያንን ቀን achieve ለማድረግ ግን ቀደም ብሎ ነው ለከተሞች የአዘጋጅነት ጥያቄ የተላከው። በዛ መሰረት የቀረቡት ወይም መልስ የሰጡት ከተሞች የተወሰኑ ናቸው፣ ውስን ናቸው። እነዚህ አራት ወይ አምስት ከተሞች ናቸው። እነዚህ አምስት ከተሞችን ተዘዋዝሮ ለመመልከት ተሞከረ። በዛ ሂደት ውስጥ እነዚህ ከተሞች ስናየው ለጥቅምት 7 ማስጀመር የሚያስችል ሜዳ ያላቸው ከተሞች ለማየት ተሞከረ። በዛን ሰዓት with minimum requirement ውድድሩን ሊያስጀምረን የሚችለው ሜዳ ያለው ሐዋሳ ላይ ብቻ ነው። ያም የሐዋሳ ዩኒቨርሲቲ የነበረበትን እናውቀዋለን። ምናልባት የሐዋሳ ዩኒቨርሲቲ ሜዳ በትክክልም ለእግር ኳስ ሜዳ ተብሎ ሳር ተተክሎ አይደለም፣ በተፈጥሮ ያደገ ሳር ነው። ነገር ግን ያን በተፈጥሮ ያደገ ሳር የተወሰነ ነገር ተጨምሮበት የዘንድሮ ውድድር በ time table መጀመር አለበት የሚለው አስገዳጅ ሁኔታ አለ። በዛ መሰረት ፕሬዚዳንቱ ጋር ጭምር የሊጋችን ቦርድ ሰብሳቢ ገብተው ለረጅም ሰዓት የቆየ ውይይት አድርገው የምንችለውን ነገር አድርገን ውድድርን ልናስጀምር እንችላለን የሚለውን ቃል ገቡልን። ውድድርን ካለመጀመርና ከመጀመር አማራጭ ውስጥ ነበር። ስለዚህ ውድድርን ካለመጀመር መጀመሩ የተሻለ ነው የሚለውን ክለቦችን ባሉበት፣ ይህን ደግሞ ውድድሩ ከመጀመሩ በፊት ክለቦችንም አወያይተናል። ክለቦችም ሜዳውን እንዲያዩት አድርገናል። አምናም ተካሂደውበታል ውድድሩ። አምና ሲካሄድ ምንም አይነት ጥያቄ አልነበረም። ነገር ግን ተመሳሳይ ሜዳ ነው፣ እንዳውም የተሻለ እንዲሆን ተደርጎ ውድድር የጀመረበት ነው። ነገር ግን ከነበረው ጫና ምናልባት አምና የተካሄደው 6 ሳምንት ነው፣ ዘንድሮ ወደ 9 ሳምንት ነው የተከናወነው ከተማው ላይ። ያ ጫና የራሱ የሆነ ተጽዕኖ አሳድሮበታል ሜዳው ላይ። ሜዳው እንዳልኩ በተፈጥሮ ነው፣ አስፈላጊ ሁሉ ርብርብ ተደርጎበታል። ውድድርና ስነ ስርዓት እዛ እያመሸ እስከ 5 እስከ 6 ሰዓት እያመሸ የሚጠገንበት፣ roller የሚደረግበት፣ ይሄ ከምንም የመነጨ ሳይሆን ውድድርን ከማስጀመርና at least የተሻለ ሜዳ ላይ እንቅስቃሴ እንዲኖር ነው። በመሀል ላይ የነበረ ክፍተት ነበር፣ ሜዳው ይበላሻል፣ ከዛ ጥገና ይደረጋል፣ እንደዛ አይነት ነገር ነበርና እውነት ነው እንደ ሀገርም ችግር ያለብን የውድድር ሜዳ ነው። ወደፊትም የሚያሳስበን ያ ነው።
ክለቦቹ ካዩት ለምን የሜዳ ጥያቄ የሚመጡት? ያለው አማራጭ ያ ከሆነ፣ አሁን እንዳሉኝ የመጀመርና ያለመጀመር ከሆነ፣ ያለን ለመጀመር የሚያስችል ሜዳ ደግሞ እሱ ብቻ ነው ከተባለ፣ ሶስተኛ ክለቦች ሄዱ ካዩት ለምንድን ነው ከዛ በኋላ ጩኸት ወደ ሚዲያ ይመጣው?
ያው እንግዲህ የጨዋታው መነሻዎች ብዙ ሊሆኑ ይችላሉ። አንድም ውጤት ከማየት፣ አንድም ውጤት ከማጣትና ውጤትን ምናልባት መሀል ላይ እንደ ዜናም ቀርቦ ነበር፣ የፕሪሚየር ሊግ አሰልጣኞች ውድድሩ ይቋረጥልኝ የሚል ጥያቄ አምጥተዋል የሚል እኔ ነበርኩ የሰበሰብኩትና እዛ ላይ የተነሳው መንፈስ እንቀጥል የሚል አሰልጣኞች ነበሩ። አይ ጨርሰን እንሂድ እዚሁ ለምን ማቋረጥ ነው የሚል ያለ አለ። ሌላው ደግሞ ከውጤት አንጻር እና እፎይታ የሚፈልግ ደግሞ ይቋረጥ የሚል ነበረ። ስለዚህ ይሄ አንዳንዴ የሚሰጡት የሚወስኑበት ውሳኔ ከራሳቸው point of view የሚያዩት አለ። እንደ calendar ደግሞ calendar ስትል የምትጠብቀው calendar አለ። Calendar ውድድሩ እስካካሄደ ድረስ ምቾት አለው እያልን አይደለም፣ ግን አማራጭ ሲኖርህ ነው ከአንዱ ወደ ሌላው የምትሄደው። እንበልና ሐዋሳ ላይ ብናቋርጥ ከሐዋሳ ቀጥሎ ሊረከብ የነበረው ማን ነው? አዳማ ነበረ። አዳማ ሐዋሳ ላይ እንዳቋረጥን ወደ አዳማ መምጣት ነበረ። አዳማ በዛን ሰዓት ዝግጁም አልነበር። ያ ሁሉ በሆነበት ብሔራዊ ቡድኑን እረፍት ሰጥተን ሐዋሳ ማነው አዳማ ይደርሳል ብለን አስበን ነበር። በዛም ሂደት ውስጥ አዳማ አልደረሰም። ይሄ ምንን ያሳየናል? ሜዳዎቻችን ላይ እየተሰራ ያለው ስራ በጣም በጣም አዝጋሚ እንደነበር ነው። ለድሬዳዋ ከተማ አስተዳደር ምስጋና ይግባውና አዳማ ስላልተዘጋጀ ወደ ድሬዳዋ ሄደናል። ድሬዳዋም ሶስተኛውን round ነው ሊያዘጋጅ ወይም በሶስተኛው ደረጃ ነበር ሊያዘጋጅ የታሰበው። ስቴዲየሞችን እየገነቡ እነሱ ስቴዲየማቸውን እያሳመሩና ፍጹም የተሻለ እያደረጉ ባሉበት መሀል ላይ ገብተን አይ እኔ ሙሉ በሙሉ ጨርሼ ካልሆነ አልረከብም እስከ ማለት ደርሰው ነበር። ነገር ግን ውድድራችን calendar ኡን እንዳይፋለስብን የሚቻለውን ባለው ስታንዳርድ የመጫወቻ ሜዳው ችግር የለበትም። እነሱ እንዳውም እንደተባለው እንዳያችሁት የመልበሻ ክፍሉና በትሪቡን በኩል ያለው የሜዳ አካል ስላላለቀላቸው ነው። ለምሳሌ መልበሻ ክፍሉ በትሪቡን ስር ያለው መልበሻ ክፍል የራሱ የሆነ ማሟሟቂያ ቦታ ያለው ነው። በውስጥ ላይ ሁለት artificial ሜዳ ያለው ነው። እሱን አልቆልን በዛ እይታ ነው በገጽታ አንጻር እኛ አሁን ባትመጡብን ደስ ይለናል ብለውን ነበር። ያው ከነበረን discussion አንጻር ነው ሊያዘጋጁ ሊያምኑና ሊያዘጋጁልን የቻሉና በዚህ አጋጣሚ እንደውም ሊመሰገኑ ይገባል ብዬ አስባለሁና የተሻለ ሜዳ ነበራቸው።
ያመኑት
የውድድር ሜዳው ምርጥ መስተንግዶ በጣም ጥሩ ነው።
መስተንግዶ ምርጥ ነበር። አንድ ሳምንት ሄጄ ነበር አይቼዋለሁ።
ምንም ድሬዳዋ ምን ያን ያህል ክፍተት አለበት ብዬ አላስብም። ከሌላት መልክዓ ምድር ውጪ ሁሉ የሳር ሜዳዎችን የሳር ሜዳ ለማዘጋጀት ሞክረዋል። ምንም በቂ ባይሆንም በዛ ልክ ተዘጋጅተውና ሜዳዎቹን ስንመርጥም በዛ ልክ ነውና የነበረው የአዳም የሐዋሳ ላይ የነበረው እኛም በሪፖርታችን ያቀረብነው የመጫወቻ ሜዳው የጫና መሸከምና የጥራት መጓደል እንዳጋጠመን እንደ ክፍተት ያነሳ ነው።
ስለ ኮቪድ ፕሮቶኮል እናንሳ።
Okay፣
ስቴዲየሞች የትኛውም ደጋፊ እንዲሁም ከአሁን በኋላ ማክስ ካረክ ትቀጣለህ አትገባም የተባለ ነው የሚመስለው። አብዛኛው ጋር አይደረግም። ክለቦች ጋር ስንመጣ ሕክምና ተቋም ጋር ያለመታመን ካለመታመን በላይ እስከ መዝለፍ የመሰለ አስተያየቶች ሲሰጡ የነበሩበት ሂደት ነበር የነበረው እና በቀደሙ በነበረው ጠቅላላ ጉባኤ ላይ ተነስቷል።
እውነት።
ዶክተር ፍሬው በሚችለው መንገድ መልሷል። ግን ውድድሩ እንደሚመራ አካል ይህን ችግር ከማስወገድ አንጻር የመጨረሻው የወሰናችሁት ምንድን ነው?
እንግዲህ ያው የኮቪድን በተመለከተ እኛ እንደ ውድድርና ስነ ስርዓት አንድም ተጫዋች በኮቪድ ምክንያት ሜዳ እንዳይገባ የሚያስችል ለማለት የምንፈልግበት ጉዳይ የለም። ሁሉም ተጫዋቾች ተሳታፊ እንዲሆኑ እንፈልጋለን። Even እኛ እኮ ያው የአቅጣጫ የመንግስትም አቅጣጫ ስለሆነ ነው፣ ኮቪድን ፕሮቶኮል መጠበቁ ግዴታ ስለሆነ በስቴዲየሞች እና ህዝብ በሚሰበሰብበት ቦታ የግድ የኮቪድ ፕሮቶኮሉ መጠበቅ ስላለበት የመንግስትም አቅጣጫ ስለሆነ ያንን ማክበር ግዴታ ስለሆነብን እንጂ ክለቦች በሚያነሱበት angle አይደለም። እኛ የኮቪድ ፕሮቶኮል መጠበቅ በደጋፊው በኩል ስቴዲየም ላይ ወደ በር ሲገቡ ማንም ደጋፊ ማስክ ሳያደርግ አይገባም ብለን ነው እናድርገው። ያው ሲፈትሹም የጸጥታ አካላት ሲፈትሹም ያንን ያደርጋሉ።
Okay።
ሜዳ ከገባ በኋላ ግን አይደለም ማስክ ልብሱንም አውልቆ ነው ሲደግፍ የምናየውና ያንን ለማስከበር በጣም ከባድ ነው። ምንም እንኳን የኮቪድ current የሆነ ስርጭቱ ያን ያህል በሁሉም በህብረተሰቡ ዘንድ የሚሰጠው attention ዝቅ ቢልም እኛ የምንችለውን ለማድረግ የሞከርነው እንዳውም ከውድድሮቹ እግር ኳሱ ይመስለኛል ኮቪድ ፕሮቶኮል ላይ seriously እየሰራ ነው ብዬ የማስበው። በተለይም አትሌቱን በተመለከተ ወይም ስፖርተኛውን በተመለከተ የምናደርገው ጥንቃቄ ለዛም ነው strong የሆነ ለማንም ጥቅም ሳይሆን ለክለቦቹ ጥቅም ነውና በዛ ልክ ነው እየተዘጋጀ ነው።
ስለ ይግባኝ ሰሚ ኮሚቴ እናንሳ። ሰው ገለህ በመደበኛው ፍርድ ቤት የእምነት ቃል የእምነት ክህደት ቃል የሚባል ነገር አለ። መጠየቅ አይቀርም።
እውነት።
ዝም ብለህ አትባልም። እግር ኳሱ ላይ ከዲስፕሊን ኮሚቴ የሚሆናል፣ ከውድድር ክፍል የሚሆናል፣ ከዳኛም ሰዎች ሊኖሩ ይችላሉ። ውሳኔ ይወሰናል። ይግባኝ ሲባል የሚጠይቀው ፌዴሬሽን ነው። ውድድሩ የምትመሩት እናንተ ናችሁ። የፍትህ አካላቱ ያሉት የት ነው? እዛ ነው ያሉት። እንግዲህ ይግባኝ ሰሚ ኮሚቴ ደግሞ አማተር እስከሆነ ድረስ በየጊዜው ተገኝቶ ልክ እንደናንተ አይሰራም። አራት ጨዋታ ተቀጥቶ አራት ጨዋታ ካለቀ በኋላ ይግባኙ አይቶት ሁለቱ ነው ሁለቱን አስችላለሁ ያለበት ቀልድም የገጠመን የቅርብ ጊዜ ትዝታ የሚሆነው እና ይግባኝ ሰሚ ኮሚቴ እናንተ ቀጣችሁት ውሳኔውን ካልተቀበለው የይግባኝ ፌዴሬሽን ነው የሚሄደው።
እውነት።
ፍትሁን አያዛባም። ምንድን ነው ውሳኔ ብቻ ነው የሚወሰነው። ይግባኝ አይጠየቅም፣ እዛ በሊቀ ደረጃ አይጠየቅም።
አዎ እውነት።
እና እሱ ማለት ደግሞ የሆነ ተጫዋችን ማጥቃት የፈለገ የኮሚቴ አባል ይሁን አሳምሮ መሸወድ ያለ የኮሚቴ አባል ቢኖር በር አይከፍትም ወይ? ይግባኙ አለመኖሩ እዛው ይግባኙ በአንድ በግማሽ ቀን ውስጥ ይግባኝ ጠይቆ ታይቶ ይሄ ለምን አይዘጋጅም? ምንድን ነው ምክንያቱ?
እውነት ነው አንተ ያልከው እንደ ክፍተት እኛም ስራችን ላይ ጫና ካሳደሩት ነገሮች አንዱ ያ ነው። ለ league company የተሰጠው mandate አለ፣ ተቆርሶ የተሰጠው የቀይና ቢጫ mandate ተሰጥቶናል። የቀይና ቢጫ አውቶማቲክ ነው፣ እዛው ነው የምንወስነው። ነገር ግን ክለቦች ይግባኝ ሲሉ የይግባኝ ሰሚ ኮሚቴ ከኛ ውጪ ነው፣ ከኛም ብቻ አይደለም ከኢትዮጵያ እግር ኳስ ፌዴሬሽን ውጪ ነው። ስለዚህ እዛ ሄዶ የሚመለስበት ሁኔታ በጣም የዘገየ ነው። እንዳልከው ሁለት ጨዋታ ተቀጥቶ ይግባኝ ሲል ሁለቱን ጨዋታ ቅጣት ከጨረሰ በኋላ ተነስቶላል የሚባልበት ውሳኔና በጣም የእኛን ውድድር affect እያደረገው እና በቀጣይነትም አንዱ ትልቁና ወሳኙ ነገር እነዚህ የይግባኝም ሆነ የዲስፕሊን ኮሚቴዎች በውድድር ቦታዎች የሚገኙበት ሁኔታ ሌላም ኮሚቴ ላይሆን ይችላል። እነሱ ራሳቸውን representative ልከው ውሳኔዎችን ወዲያው immediate የሆነ ውሳኔ የሚሰጡበት ሁኔታ እንዲመቻች በጽህፈት ቤት በኩል ያንን ለማድረግ ነው ጥረት እያደረግን ያለ ነው። ያ ቢሆን እንደተባለው ምናልባትም አሁን ያው እንደተባለው በ tournament መልክ ስለሆነ የሚወሰኑ ውሳኔዎች እዛው መሆን መቻል አለባቸው እና ክለቦችም በዛ ምክንያት የሚንገላቱበት ሁኔታ መኖር አለበት ብዬ አላስብም እና ወደፊት ብሔራዊ ፌዴሬሽኑም league company ውም በቅርበት ተገናኝተው ሊወያዩበት የሚገባው አንዱ የፍትህ አካላትን ጉዳይ ነው። የፍትህ አካላት ገለልተኛ መሆናቸውን እናከብራለን። ገለልተኛ ሲሆኑ ግን ፍትህን ለመስጠት እስከሆነ ድረስ ፍትህ ደግሞ የዘገየ ፍትህ ምንም
ካለመስጠትም ይቆጠራል፣
እንዳልተወሰነ ይቆጠራል የሚለው። ስለዚህ ያንን solve ለማድረግ በቅርበት ይሄ ውድድርና ስነ ስርዓት ኮሚቴ ተዘዋዝሮ ቢሆን እዛ ቦታ ላይ አይኖርም። ነገር ግን ተዘዋዝሮ ስላልሆነ tournament መልክ ስለሆነ እዛ ጋር ውሳኔዎችን በአፋጣኝ ሰጥቶ ውድድሩን ያማረ ለማድረግ ብሔራዊ ፌዴሬሽኑና የሊግ company ው በቅርብ ውይይት ያደርጋሉ ብዬ አስባለሁ።
መጋቢት 1 ይጀምራል ፕሪሚየር ሊግ።
መጋቢት 1 ይጀምራል።
ፕሮግራሞቹ ስናያቸው የወጣው የፕሮግራሙ fixture ኡ ስናይ ለዋንጫ የሚወዳደሩትን ቡድኖች ላለመውረድ የሚወዳደሩ ቡድኖች አንደኛው የአንደኛውን ውጤት እያየ ነው የሚገባው። ብዙ ውድድሮች ለምሳሌ ዛሬ ውድድር ቢካሄድ ሰዓቱ ይለያል። 9ና 1 ሰዓት ቢሆን ጨዋታው ሁለቱም በፊት ቢሆን ተዘዋውሮ ቢሆን ኖሮ እኩል ሰዓት የማድረግ ነገር ነበረ። አሁን የወጣው ፕሮግራም ስናየው የዙር ስለሆነ መሀል ላይ የዋንጫ ፉክክር የሚደረግበት ቢኖር ፕሮግራሞቹን በሙሉ ስናያቸው አንዱ አንዱ እያወቀ የሚገባበት ነውና ተጽዕኖ አልፈጠረባችሁም? ቅሬታም አልቀረበም ከክለቦች ጉዳይ?
Okay፣ አሁን ምንድነው አሁን ያነሳው ጉዳይ አለ። ተመሳሳይ ሜዳ የሚፈልጉ የጨዋታ ሁኔታዎች ሲፈጠሩ ከ26ኛው ወይም ከ25ኛው ሳምንት በኋላ ፕሮግራማችን በዚህ መልክ ላይቀጥል ይችላል። ምክንያቱም ተመሳሳይ ሜዳ የሚቀጥል ከሆነ ያንን ማናደርግበት ምክንያት የለም። ነገር ግን አሁን consider ያደረግነው ገና ያለየበት ውድድር ነው። ሻምፒዮና አላየንም፣ ወራጁንም አላየንም የሚል እምነት ነው ያለን። በዛ ልክ መዘጋጀት ካለበት ሁሉንም balance ያደረገ ለምሳሌ የጨዋታ ሰዓትን balance ማድረግ አለበት። አንድ ቡድን ስንት ጊዜ መጀመሪያ ጨዋታ ይጫወታል፣ ስንት ጊዜ የማታ ጨዋታ ይጫወታል፣ አንድ ቡድን ስንት ጊዜ ቅዳሜ ይጫወታል፣ ስንት ጊዜ እሁድ ይጫወታል። እነዚህን ሁሉ consider ያደረገ ነው ፕሮግራሙ አሁን የተሰራው። አሁን ያልከውን የውጤት መቀራረብና የውጤት መላቀቆችንን አንዱ አንዱን አይቶ እንዳይገባ ወሳኝ game ኦች ሲኖሩ እንዳልኩ ወደ መጨረሻው ሳምንታት አካባቢ revise የሚደረግበት ሁኔታ ይኖራል። እስካሁን ግን ባለፈው አመትም ባደረግነው ያን ያህል እንደዛ የሚያስብሉ ጨዋታዎች አልነበሩም። ግን ዘንድሮ አይኖሩም ማለት አይደለም። በአጋጣሚ ሆኖ ምናልባት ቀጣዩ ከተማ የሚያዘጋጀው ከተማ ግን በዛ ልክ የተዘጋጀ ነው ወይ የሚያሰኝ ደግሞ መባል check መደረግ አለበት ብዬ አስባለሁ። ሁለት ሜዳ ከሌለው ተመሳሳይ ጨዋታ አደርጋለሁ የምትልበት ሁኔታ ላይፈጠር ስለሚችል ቀጣዩ ከተማ በዛ ልክ ይዘጋጃል ወይ? ባህር ዳር ላይ ስንሄድ ምናልባት ባህር ዳር ላይ ሜዳ ችግር አይኖርብንም። ስለዚህ ተመሳሳይ ጨዋታ ማድረግ የምንችልበት ሁኔታዎች ይኖራሉ እና ወደዛ በዛም ልክ consider አሁን ግን የተሰራው ከዛ angle አይደለም የሚለው ነው።
ዳኞችን ስንሄድ አንድ የዳኛ ጥያቄ አንድ ይቀረኛል። International arbiter፣ ፌዴራል arbiter፣ elite ሶስቱ የሙያ ብቃትን የሚያሳዩ ናቸው። Personality ን ስነ ምግባርን ግን አያሳዩም። በ international ደረጃ በከፍተኛ በፌዴራል arbiter ደረጃ እኩል ስህተት ተሳስተው አንደኛው ይቀጣል፣ አንደኛው አይቀጣም። የፍትህ ጉዳይ ታማኝነት ማጣትን አያመጣባችሁም?
አዎ።
ጉዳዩ ዳኛ ኮሚቴ ሊሆን ይችላል። ነገር ግን ውድድሩ የእናንተ ስለሆነ።
እውነት ነው። እኛም ባቀረብነው ሪፖርት ላይ አይተህ ከሆነ የዳኞች ላይ ከቀረበው ሪፖርት አንዱ የቅጣቶች ተመጣጣኝ አለመሆን የሚለው ወይም uniformity አለመኖር፣ inconsistency ዎች አሉ ብለን ያልንበት አንዱም እሱ ነው። ምክንያቱም ተመሳሳይ ጥፋት አጥፍቶ ባላቸው የደረጃ ልዩነት ምክንያት የተለያየ ቅጣት የሚደረግበት ሁኔታ አለ። ያም ቅድም ባልኩት ልክ ነው የሚገለጸው። Mandate ኡ ያለው አሁንም የብሔራዊ ዳኞች ኮሚቴ የሚያይበት angle ነው። ብሔራዊ ዳኞች ኮሚቴ ምናልባት የሚያይበት international ዳኞች ሲባል እንደ ሀገር እቺ ሀገር international ደረጃ ለማብቃት የሚከፍሉት መስዋዕትነት አለ። አንድን ተማሪ እስከ ዶክትሬት ስታስተምረው የምትከፍለው ዋጋ አይነት ነው። ከጀማሪ ዳኝነት ጀምሮ international እስኪደርስ ድረስ እቺ ሀገር ዋጋ ከፍላለች እና የተከፈለለትን ዋጋ ልክ ያህል perform ካደረገ እንዴት ነው ይሄን ልጅ በአንድ ጊዜ ለምሳሌ international ኡን ፌዴራል ወይም elite ነህ ብሎ የሚወስንበት ሁኔታ ላይኖር ይችላልና የራሱ የእይታ አቅጣጫዎች አሉ ብዬ ነው የማስበው። እና እንዳልከው ያ ጥያቄዎችን እያነሳብን ነበር። በክለቦች የሚነሳ ጥያቄ ነው ተደጋጋሚ ነው።
አንተ no more የምትለው ምንድን ነው?
በኢትዮጵያ እግር ኳስ ላይ no more የምለው ኢፍትሐዊ የሆኑ አሰራሮች ነው። ለምሳሌ professional ethics ን ነው። ብዙ ጊዜ unethical መሆን no more መባል አለበት ብዬ አስባለሁ። ከሁሉም angle ማለት ነው። ከተጫዋቾች፣ ከአሰልጣኞች፣ ከክለብ አመራሮች ያሉ ኢፍትሐዊ አሰራሮች አሉ ነው unethical የሆኑ አሰራሮች አሉ የምንሰማቸውና እግር ኳሳችንን በተዘዋዋሪም ሆነ በቀጥታ እየጎዳ ያለ አሰራር አሉና እነዛ በተለይ professional ethics በጣም ሊከበር ይገባል ብዬ አስባለሁ እና እውነትም ባለሙያ ከሆን ባለሙያ ሙያ የሚፈልገውን አይነት ethics እንዲኖር እፈልጋለሁ። ለምሳሌ medical አንድ medical የጨረሰ ዶክተር የሚገባው ቃል አለ እና ያን ቃል በስራ ላይ እስካለ ድረስ ያን ቃል አክብሮ ነው የሚኖረው እና እግር ኳሳችንም እንደዛ አይነት ቃል ሊገባለት የሚገባ ነገር አለ። እንደ አሰልጣኝ ሆኜ አንድን ቡድን ሲይዝ፣ እንደ ተጫዋች ሆኜ አንድ ቡድን ጋር ስገባ ለቡድኔና ለማሊያ የማደርጋቸው እንቅስቃሴዎች በስነ ምግባር የታጠሩ መሆን አለባቸው ብዬ አስባለሁ እና እነዚህ ከስነ ምግባር የሆኑ እንቅስቃሴዎች የምንሰማቸውና እግር ኳሳችንን ወደ ታች እየጎተቱት ያሉ ነገሮች no more ሊባሉ ይገባል ብዬ አስባለሁ።
መጋቢት 1 እንጀምራለን ውድድሩ የመጨረሻ ነው የሚሆነው ለ16ቱ ክለቦች አሁን ላለመውረድ ለዋንጫና ለሁለተኛው ነው ኮንፌዴሬሽን ለማለፍ ነው ወሳኝ ያለው እና እንደ አንድ የውድድር ስነስርዓት ኮሚቴ ሰብሳቢነት የመጨረሻ የምትላቸው?
እንግዲህ ከክለቦቻችን አንድ የማስተላልፈው መልእክት የምናወዳድረው ውድድር የነሱ ውድድር ነው፣ የኛ ውድድር ነው ብሎ ማሰብ አለባቸው። አንደኛ። ሌላኛው የምናደርጋቸው እግር ኳስ ውድድሮች የእግር ኳስ የብሔራዊ ቡድናችን የግንባታ መሰረቶች ናቸውና ክለቦች ላይ የሚደረጉ እንቅስቃሴዎች ሁሉ በብሔራዊ ቡድን ላይ የሚደረጉ እንቅስቃሴዎች እስከሆኑ ድረስ በዛ ልክ መዘጋጀት አለብን። እግር ኳሳችንን አንድ step ወደ ላይ ከፍ ማድረግ ካለብን ክለቦች ላይ ነው መሰራት አለበት ብዬ የማስበው እና እንግዲህ የዓመቱ መጨረሻ ላይ ኮንፌዴሬሽንም ሆነ ቻምፒዮንስ ሊግ ተሳታፊ የሚሆኑ ክለቦች የውድድራችንን ጥንካሬ የምናይበት የእነሱ ውጤት በሚደርሱት ውጤት ነው። At least እስከ ዛሬ ከነበረው የኮንፌዴሬሽንም ሆነ የቻምፒዮንስ ሊግ ተሳትፏችን አንድ step ወደ ላይ ከፍ ስንል እውነትም ሊጋችን የነበረው ጥንካሬ ጥሩ ነው ብለን እናስባለን እና ይሄ የብሔራዊ ቡድን ግንባታ የሚጀምረው በብሔራዊ ፌዴሬሽን ብቻ አይደለም፣ በክለቦችና ክለብ ላይ ባለን በእኛ በአወዳዳሪ አካሎች ነው እና ለብሔራዊ ቡድናችን ግንባታ እያንዳንዳችን የራሳችን አስተዋጽኦ እናበርክት ነው የምለው።
አመሰግናለሁ። እንግዲህ በርካታ ጉዳዮችን አንስተናል ብዬ አስባለሁ። ሌላ ጊዜ ደግሞ አመቱ ሲያልቅ ደግሞ እንዴት አለቀ ብለን ዳግም የምንገናኝ ይሆናል።
እውነት ነው። አባይ ሚዲያ እንግዲህ የአሸናፊዎች ሚዲያ ነው። የሰማሁት motto ን እውነትም የአሸናፊዎች ሚዲያ ነው። እኛም አክብራችሁ ስለጠራችሁ በጣም አመሰግናለሁ። ሚዲያቸውም በጣም ጥሩ ሁኔታ ላይ እንዳለ በዚሁ አጋጣሚ ለመግለጽ እሞክራለሁ። አመሰግናለሁ።
የተከበራችሁ ተመልካቾቻችን እንግዲህ ከዶክተር ወገኔ ዋልተንጉስ ጋር ያለው ቃለ ምልልስ ይህን ይመስላል። ለፕሪሚየር ሊጉ ክለቦች አስፈላጊ የተባለው ማሳሰቢያ ሰጥተዋል። ክለቦቹ ከመጋቢት 1 ጀምሮ የሚኖረው ሁለተኛ ዙራችሁ ያማረ እንዲሆን በአባይ ሚዲያ ስም በሚዲያ ላይ ፕሮግራማችን ስም እንመኛለን። አብራችሁ ስለቆያችሁ ከልብ እናመሰግናለን። ዮሴፍ ከፈለኝ አብሬያችሁ ቆይቻለሁ። ከቀሪ የአባይ ፕሮግራሞች ጋር መልካም ጊዜ ተመኘሁ።